ጤና ይስጥልን፣ እንዴት አላችሁ? የትላችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ዩቲዩብ ቻናላችን ነው። እንኳን እንዳመጣችሁ ቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው ምንድነው የ10ኛ ክፍል geography unit 1 landform of Africa የሚለውን ባለፈው part 1 ን አይተን ነበረ። ጥያቄ እንደሰጣናችሁ ደግሞ ታውቃላችሁ። ያንን ጥያቄ እንሰራና ደግሞ ወደ ቀጣዩ እንሄዳለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ምክንያቱም ይህ ቻናል ከ elementary እስከ ዩኒቨርሲቲ ድረስ የተለያዩ subject ኦችን ኮርሶችን የምናስተምርበት ቻናል ስለሆነ ለተማሪዎች ለሁሉም ተማሪዎች እንደሚያግዝ ተስፋ ስለምናደርግ share እንዲያደርጉ መልእክታችን እያስተላለፈን like ሲያደርጉ ደግሞ አዳዲስ ቪዲዮ በምንሰራበት ጊዜ ወደ እናንተ ቀጥታ ያሳውቃቸዋል። ያ ደግሞ እናንተ search ሳታደርጉ እንድታገኙ ያደርጋችኋል። እኛንም ሞራል ይሆናል ማለት ነው። እስኪ ወደ ዋናው ትምህርታችን እንሄዳለን። መልካም ጊዜ፣ መልካም ቆይታ። ባለፈው ያየነው ምንድን ነበረ? Activity 1.4 ላይ list of sovereignty of island country the world within their respective of continent ይላል። በእነዚህ በተሰጡ continent ኦች ውስጥ በጣም ሉዓላዊ ሀገር የሆነች island የሚባሉት ከእያንዳንዱ continent ኦች አስቀምጡ የሚል ነበር ጥያቄው። ይኸው list ተደርጎላችኋል። እነዚህን ወስዳችሁ መስራት ነው። ስለዚህ የሞከራችሁትም አለ፣ እነዚህን ጨምራችሁ በእያንዳንዱ ላይ መስራት ትችላላችሁ። Okay፣ ወደ ምን እንሄዳለን? ወደ ዛሬ ትምህርታችን ስንሄድ የምንመለከተው ከባለፈው part የቀጠለው importance of physiological region formed by this landform of in the world ይለናል። ስለዚህ ምንድነው ባለፈው ምን አይተን ነበረ? ስለ landform አውርተን ነበር። እነዛ landform ኦች ደግሞ የመጡት በ endogenic እና በ exogenic force ነው ብለናል። ወይም internal force እና በ external force ኦች ነው landform ኦቹ land ኦቹ landform የሆኑት ብለናል። እነሱም ምን የሆኑ ተራራማ የሆኑት፣ ዝቅታማ ቦታዎች የሆኑት፣ እንደገና ደግሞ ሸለቆማ የሆኑት እያልን ስናነሳ ነበረ። ዛሬ ደግሞ ከሱ ጋር ተያይዞ ያሉትን detail የምናይ ይሆናል። የመጀመሪያው የምንመለከተው ባለፈው ከቀጠለው ላይ የመጀመሪያው ምንድነው landform ከምንላቸው ውስጥ mountain እንመለከታለን። ባለፈው the major ምን ብለናል? Landform ብለን ነበር። The minor landform እያለን አውርተን ነበር አይደል? The major ውስጥ የምንላቸው እነማን አይተን ነበረ? Mountain፣ plateaus ብለን አንስተን ነበረ። ሶስተኛው ደግሞ ማን ብለን አንስተን ነበረ? Mountain plain ብለን አንስተን ነበር አይደል? ሶስቱን ነበር ያነሳነው። አሁን እስኪ አንድ በአንድ ደግሞ ያላቸውን ገጽታ ምን ይመስላል የሚለውን ነገር እንመልከት። የመጀመሪያው ይህ እንደምታዩት mountain definition of characteristic የ mountain definition ስንመጣ the largest, most elevate and the most recognizable landform on the earth surface ይለናል። ስለዚህ ይሄ mountain ብለን የምንጠራው the largest ተብሎ የሚጠራው the most elevated ይላቸዋል። ስለዚህ ትልቁና በተጨማሪም ደግሞ በቁመቱ ምን ያለ ማለት ነው በጣም ከፍተኛ የሆነ ምን ያለው height ያለው ነው ይለናል። ይሄም the most recognizable landform in the earth surface ላይ ምን ያለው ነው ማለት ነው የሚታወቅ ነው ማለት ነው። Familiar የሆነ ነው ይለናል። መገለጫዎች ላይ ስንመጣ እነዚህ mountain ብለን የምንጠራቸው characterized by steep side high peak that stands out from the surrounding land ይላል። ስለዚህ እዚህ ጋር ምንድነው ከመሬት ከፍታ በላይ የሚገኙ ናቸው። በተጨማሪም ላያቸው ላይ ብንመለከታቸው ምኖች ናቸው ማለት ነው ወጣ ገባ ያለው። ስለዚህ steep side ናቸው ይለናል። ስለዚህ ምንድን ነው high peak ነው። በጣም peak የሆነ ጫፉ ላይ በጣም ምን ያለ ነው ማለት ነው ቀጥ ያለ ነገሮች አሉት ወይም አባጣ ጎርባጣ ያለው ነው። ስለዚህ flat ነት አናይበትም በማን ላይ? በ mountain ላይ። ስለዚህ characteristic by the steep side high peak that stands out from the surrounding land ይላል። ስለዚህ ከምናያቸው መሬቶች አንጻሮች ስንመለከተው ይሄን ነገር እንትና መገለጫዎቹ እነዚህ ናቸው ይለናል። ሌላው hills ላይ ስንመጣ እነዚህ ኮረብታማ ምድር የምንጠራቸው እነዚህ smallest ናቸው። በተጨማሪም ደግሞ less steep ናቸው፣ landform ናቸው። Often founding around mountain እነዚህ ምኖች ናቸው ማለት ነው። ብዙ ጊዜ በተራሮች ስር የምናገኛቸው ናቸው እና ስንመለከታቸው ከፍታ የላቸውም። ነገር ግን less የሆነ steep landform ናቸው። ምንድነው ኮረብታማ ስንል ድንጋያማ የሆነ ገጽታ ነው ያላቸው መሬቶች ስንመለከት። ለዛ ነው ዘጋ smaller ነው ይለናል። ከዛ በተጨማሪም less steeps landform often found around mountain ይላል እና እነዚህ point ኦችን እዚህ ላይ እንይዛለን። ሌላው የምንመለከተው formation of mountain ነው። Mountain ኖች ወይም ተራሮች እንዴት ነው የሚፈጠሩት ስንል የሚፈጠሩት በሁለት ምክንያቶች ነው ብለናል። ከዚህ በፊት ስናወራ እንደነበረው፣ ዘጠነኛ ክፍልም ስትማሩ እንደነበረው ምንድነው? በምን እንቅስቃሴ ነው? Tectonic compression ነው። ይሄ ደግሞ የውስጥ ምንድን ማለት ነው? የ inside of earth፣ በመሬት ውስጥ ያለ ምንድን ማለት ነው? የሙቀት ወይም የቅልጥ አለት እንቅስቃሴ ምንድን ማለት ነው? ያ ነው ማለት ነው ሊፈጥር የሚችለው። እና ያ እንቅስቃሴ ምን ሊፈጥር ይችላል? አንዳንድ ጊዜ እሳተ ገሞራ ሊፈጥር ይችላል። አንዳንድ ጊዜ ደግሞ መሬት ሊሰነጥቅ ይችላል። አንዳንድ ጊዜ ደግሞ መሬቱን ወደ ውስጥ ሊያሰምጠው ይችላል። እና እንደዚህ አይነት ነገሮች የማን ውጤቶች ናቸው ማለት ነው? Tectonic compression ብለን የምንጠራው ነው ማለት ነው። ስለዚህ ይሄ ምንድነው? እምቅ ኃይል ብለን እምቅ ሙቀት ኃይል ምን ማለት የቀለጠ አለት የሚከማችበት የውስጥ inside የመሬት እንቅስቃሴ ነው። የሞቀውን ብዙ ጊዜ አይታችሁ ከሆነ በአፋር ጊዜ ምናል active volcano ብለን የምንጠራው አለ አይደል? ስለዚህ ያ ምን የሚንተከተከው ነገር ማለት ያ የሚንተከተከው ማለት የቀለጠ አለት ነው አይደል? የዛ በመሬት ውስጥ ያለ እንቅስቃሴ በዛ የተነሳ የሚፈጠር ነው ይለናል። እና ለዛ ነው እዚህ ጋር tectonic compression usually ይላችኋል formed when rock layers push together from opposite side by immersing of pressure causing the land middle in the rise ላቸው ላይ። ስለዚህ ምንድነው? በውስጣዊ ኃይል ምን የሚያደርግ ነው የሚነሳ ወይንም immersive pressure ላይ በውስጣዊ ኃይል ምን የሚያደርግ ነው ማለት ነው፣ ወይም በውስጣዊ ግፊት ምን የሚደረግ ነው ማለት ነው የሚፈጠር ነው። ስለዚህ ይሄንን በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። እና ይሄ የሚያሳለን immersive pressure causing land middle in the rise፣ ስለዚህ በማን ላይ ምን የሚያደርግ ነው የሚወጣ ነው ይለናል። በተጨማሪም volcanic activity ብለን የምንጠራው ምንድነው? ይሄ በእሳተ ገሞራ ምን የሚደረግ ነው ማለት ነው የሚፈጠር ነው። ማን ብለን የምንጠራው form የሚደረገው ማን ተራራ። ስለዚህ can also be formed when lava others materials build up on the surface due to volcanic eruption ይለናል። ስለዚህ ምንድነው ይሄ የሚፈጠረው በምንድነው? በ volcano eruption ወይንም በእሳተ ገሞራ ነው። ይሄ ላቫ ብለን የምንጠራው ቅልጥ አለት ነው አይደል የሚወጣው። ስለዚህ ያ ወጥቶ የሚወጣው ቅልጥ አለት ነው ምን የሚያደርገው ማለት ነው ያንን ነገር ያን ተራራ ሊፈጥር የሚችለው። ስለዚህ other material build up surface due to volcano። ስለዚህ በ volcano eruption ላይ መሬት ላይ የተለያዩ እንትኖች material ኦች ይወጡና የሚጋገሩበት ሁኔታ አለ። እና ይሄንን ለማወቅ ከፈለጋችሁ actively የምናየው በአፋር ላይ የምናየው ነገር ነው አይደል? ስለዚህ እነዛን point ኦች እዚህ ጋር እንዳልሱ እና በሁለቱ tectonic compression በተጨማሪም volcano activity ነው ምንም የሚፈጠረው ማለት ነው ተራሮች የሚፈጠሩት። እና ይህን point እዚህ ጋር እንይዛለን። ወደ ቀጣዩ ስንሄድ valley ብለን የምንጠራው ይሄ ምንድነው? ጥልቅ ቦታዎች የሚፈጠሩት the low of area located between the mountain ይለናል። ስለዚህ በእነዚህ mountain ኖች በእነዚህ ተራራዎች ምንድን ነው ማለት ነው አካባቢ ምን አለ ማለት ነው። በእነዚህ mountain ኖች በአካባቢ ምን አሉ ማለት ነው? Low area ዎች አሉ ማለት ነው። ዝቅተኛ ስፍራዎች ብለን የምንጠራቸው። ስለዚህ ለዛ ነው valley ብለን። ስለዚህ the low of area located between the mountain፣ በ mountain ኖች አካባቢ ምን አለ ምን እናያለን ማለት ነው ጎድጓዶች ወይም ስምጥ ነገሮችን እናገኛለን። እና እነዚህን point ኦችን እዚህ ጋር እንይዛለን። ከምን ጋር ተያይዞ? ከ mountain ጋር ተያይዞ ማለት ነው። በተጨማሪም እዚህ ጋር የምንመለከተው the mountain Everest is the highest lands formed ይለናል። ስለዚህ the most Everest ብለን የምንጠራው ምንድነው? The highest mountain ብለን የምንጠራው ነው አይደል? ስለዚህ ይሄ location ኑ የት ነው ስንል the peak of Himalaya mountain range situated between Nepal and Tibet ይለናል። ስለዚህ ይሄ የሚገኘው mountain highest mountain ብለን የምንጠራው ኤቨረስት ነው። የሚገኘው በማን ነው? በማሊያ ሂማሊያ mountain range peak ነው ይለናል። በተጨማሪም የሚገኘው በኔፓል እና በቲቤት ምንድነው መካከል የሚገኝ ተራራ ነው ይላል። ስለዚህ height ኡንም ስንመለከተው measure የሚያደርገው 8849 ሜትር above sea level ነው። ከመሬት ጠለል በላይ ቁመቱን ስናስበው 8000 ነው። በእኛ ሀገር ውስጥ ያሉትን compare በዘጠነኛ ክፍል ስትማሩ maximum ኡ ስንት ነው? 4600 አካባቢ ነው አይደል? እዚህ ጋር ስትመጡ ግን ስንት ነው? 8000 ምናምን ነው። ወደ ሁለት እጥፍ ቁመት ርዝማኔ ያለው እንደማለት ነው አይደል? ከኛ ጋር አንጻር ስታዩ። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። ሌላ ምንድነው? ሂማሊያ mountain range ኡ ላይ ስንመለከት ይሄ ሂማሊያ mountain ብለን የምንጠራው range ኡ ስፋቱ፣ ጥልቀቱ ወይንም እስከ ድረስ ይሄዳል extend ይሰፋል ብለን ስንል ምን ይላችኋል? Run across several countries፣ ብዙ several country ዎችን ምን የሚያደርጋ ነው ነክቶ ወይንም አቋርጦ የሚሄድ ነው ይለናል።
ይሄም እነማን ይላቸዋል? In South እና in South East Asian include India፣ Pakistan፣ Nepal፣ Bhutan፣ China and Afghanistan ምን ያደርጋል ማለት ነው? ሸፍኖ የሚይዝ ምንድን ነው ማለት ነው? Coverage ኡ እስከ ድረስ ነው ማለት ነው። ሂማሊያ mountain ብለን የምንጠራው ወይንም ምን ተራራ ብለን የምንጠራው dimension ኑን ስንመለከተው በምንድን ነው extend ኡ? ይሄ dimension ኑ ስንመለከተው 320 በ400 ኪሎ ሜትር። ስለዚህ width እና length ኡ እንደማለት። ስለዚህ width ኡ ስንት ነው? ስለዚህ እዚህ ጋር in width ነው የሚለኝ። ስለዚህ width ኡ እስከ ድረስ ነው ይለናል። Width ኡ እስከ ድረስ ነው፣ ከ320 እስከ 400 ኪሎ ሜትር ድረስ width ይሰፋል። ስፋቱ ይሄ ነው። እንደገና ደግሞ ቁመቱን ወይም length ኡ ስንመለከት 1500 ኪሎ ሜትር በጣም ከፍተኛ ነው። ለዛ ነው እንደምታዩት እነዚህን ሀገራት አቋርጦ አካሎ የሚሄደው ማለት ነው። ይሄ የተራራ ማለት ነው። እዚህ ምን ይለናል? In South East Asia ድረስ ማለት ነው። ይሄ ደግሞ ከ South እስከ South East Asia ደግሞ የሚያጠቃልላቸው እነማን አለ? Indian አለ፣ ፓኪስታን፣ ኔፓልን፣ ቡታን and China and አፍጋኒስታን የሚለን ለዛ ነው ማለት ነው። እና እነዚህ point ኦች በጣም ወሳኝ ናቸው። ሌላው ምንድነው? Formation ኑ ስንመለከት ይሄ ሂማሊያ ተራራ mountain range ስንመለከተው ደግሞ formed approximately 40 15 million of years ago ይላል። ስለዚህ ይሄ ምን ያለው ማለት ነው? ይሄ ተራራ ምን ያለው የተፈጠረው ማለት ነው የዛሬ 40 እና 50 ሚሊዮን years አስቡት። በጣም የሌለ ነው አይደል? ስለዚህ ይሄን ነው የሚያነሳልን። በተጨማሪም ይሄ ስላችሁ approximately፣ ስለዚህ አይታወቅም፣ specific በዛ ዓመት ነው የተፈጠረው፣ በዚህ year ነው የተፈጠረው የሚባል ነገር የለውም እና አንጻራዊ ወይም በቅርርብ ነው የሚጠሩት ማለት ነው። በተጨማሪም ይሄ mountain result ኡ የምን ውጤት ነው ይለናል። The collision of between the India tectonic plate እና Russian plate ይለናል። ስለዚህ ምንድን ነው? በሁለቱ የ Indian tectonic plate ወይም ዝርግ መሬት እና ከ European plateau መሬት ጋር ከዛ ጋር ነው የሁለቱ ግጭት ነው ይሄን የፈጠረው። እነዚህ ሁለቱ በሚጋጩበት ጊዜ both Indian Russian plate are continue crush and have similar density ይለናል። ስለዚህ እነዚህ ሁለቱ በሚጋጩበት ጊዜ equal የሆነ ምንድን ነው ያላቸው ማለት ነው? Density ነው ያላቸው። Okay፣ ስለዚህ equal density ካላቸው እነዚህ ሁለቱ plate ኡ ወይም መሬቶችን equal ካላቸው ሁለቱም በምን ምን በሚያደርጉበት ጊዜ፣ በሚጋጩበት ጊዜ ሁለቱም እኩል force አላቸው ማለት ነው። ለምን? ያ density ያመጣው ማለት። ስለዚህ ሁለቱ በሚጋጩበት ጊዜ ምን ያደርጋል ማለት ነው? የተጋጩበት ስፍራ ላይ ምን ይፈጠራል ማለት ነው? ወደ ላይ ምን ይሄ ተራራ ይፈጠራል። ስለዚህ upon collision the plate pushing upward at their edge ይለናል። አያችሁት? ስለዚህ ምንድን ነው ማለት ነው? ለምሳሌ picture ለመያዝ እንዲያመቻችሁ ይሄ አለ፣ ይሄ መሬት አለ ብለን ብናስብ እንደማለት ነው። ስለዚህ እነዚህ ሁለቱ ምንና ምን ብለን የምንጠራቸው Indian እዚህ ጋር አለ ብለናል። India አለ፣ እዚህ ጋር ደግሞ ማን አለ ማለት ነው? Euro አለች ማለት ነው። ስለዚህ እነዚህ ሁለቱ መሬቶች አሉ። እነዚህ ከጊዜ ብዛት ከብዙ አመት በኋላ ምንድነው ያሉት ማለት ነው? እነዚህ ሁለቱን የተጋጩት ማለት ነው። ስለዚህ የዚህ density እና የዚህ density የ Indian እና የሩሲያ ምን ማለት ነው መሬት ገጽታ ምንድነው ማለት ነው ያላቸው density እኩል ነው ይለናል። ስለዚህ እነዚህ ሁለቱ መጥተው በሚጋጩበት ጊዜ ይሄ ከዚህ ጋር እነዚህ ሁለቱ በሚጋጩበት ጊዜ መሀል ላይ ምን ተፈጠረ ማለት ነው? ተራራ ተፈጠረ። You see፣ እንደዚህ ነው የተፈጠረው ተራራ። እነዚህ የሁለቱ ግጭቶች ምን አድርጓል ማለት ወደ ላይ ሊወጣ ይችላል። ለምንድን ነው ወደ ላይ ይወጣል ካላችሁ እዚህ ጋር የሁለቱ density ተመሳሳይ ከሆነ ምን የሚያደርጉ የሚጋጩበት መጠን እኩል ነው። አንዱን ከአንዱ ስለማይበልጥ ምንድን ነው ማለት ነው ሁለቱም ያላቸው አቅም force አንድ እኩል ስለሆነ ምንድን ነው የሚያደርጉት ማለት ነው ሲጋጩ ወደ ላይ የመውጣት እንጂ አንዱን ገፍቶ አንዱ እንደዛ ነው። ስለዚህ በዛ sense ምንዋር ማለት ነው ይሄ ሂማሊያ ተራራ በዛ አይነት መልኩ መሀል ላይ ምን ይሆናል ማለት ነው በሁለቱ edge ጠርዝ ማለት ነው። በዚህ በሁለቱ edge ምን ሆኗል ማለት ነው ይሄ ተራራ እንዲፈጠር አድርጓል ማለት ነው። ስለዚህ ይሄ ምንድነው? ይሄ እንደዚህ ተፈጥሯል ያሉ picture እንድትይዙ ነው። Okay፣ picture የሆነ picture እንድትይዙ ይረዳችኋል። ከባዶ ይልቅ ይሄ እንደዚህ ቢሆን ይሻላል ብዬ ነው ማሳያችሁ። እና upon collision the plateau push upward at their edge ይላችኋል formed vast Himalayan what mountain አየ። ስለዚህ ይሄ mountain በሁለቱ መካከል ከተጋጨ በኋላ የተፈጠረው mountain ይሄ ሂማሊያ mountain ወይም ተራራ ተብሎ ይጠራልና ይችን point በደንብ አድርጋችሁ ያዙ። Okay፣ ወደ ቀጣዩ ስንሄድ የምንመለከተው ነገር ምንድን ነው? እንደምታዩት አፍሪካን እዚህ ጋር መሀል ላይ ያለች ይለናል። Landform on world mountain ስንመለከታቸው ይቺ ነች ማለት ነው። ኤቨረስት ብለን የምንጠራት ተራራ እዚች ጋር ነው ያለችው እንደማለት ነው። ከሁሉም ምን ብሎ ከፍተኛው ስፍራ የምንለው ይሄ ነው ማለት ነው። እና ይሄንንም በዚህ አይነት መልኩ መለየት ትችላላችሁ። Picture ኡ ግልጽ ካልሆነ፣ እንደሚታየው ብዙ ጊዜ ግልጽ አይሆኑም። እነሱን ለማየት ከፈለጋችሁ ጎግል ላይ search አድርጋችሁ የቱ ጋር specific ያን ኤቨረስት ተራራ በ mapping ብታዩ የበለጠ location ኑን ስም ሰጥቶ ያወጣላችኋል። እኔ እንደ አጋጣሚ ሆኖ ስላላወጣሁት ነው። ግን ጥያቄ ካላችሁ comment ኡ ላይ ጻፉልኝ። Comment ኡ ላይ specifically ማሳየት የምችልበት ሁኔታ ይኖራል። Okay፣ ወደ ቀጣዩ እስኪ እንሂድ። ወደ ቀጣዩ ስንመለከት የምናየው ነገር ምንድነው? Underwater landform ነው። በተጨማሪም ምንድነው ተራሮች ከመሬት በላይ ብቻ አይደለም። በተጨማሪም በውቅያኖሶች ውስጥ ምን ሊፈጠር ይችላል? ማለትም ተራራዎች ሊፈጠሩ ይችላሉ እና ይህንንም ግንዛቤ ውስጥ ማስገባት አለብን። እና ብዙ ጊዜ የምናየው ተራራ በመሬት ላይ ብቻ የሚፈጠር ይመስለናል። ነገር ግን ምን አይደለም፣ ከመሬትም በውሃ ውስጥም ምን ያደርጋሉ? ተራራ ይፈጠራሉ። እንዳየነው part one ላይ ስንመለከተው ምን ብለናል? Pacific Ocean ብለን የምንጠራው ትልቁ ውቅያኖስ ነው ብለን ነበር አይደል? ባለፈው ስናወራ የዛ ውስጥ ምን አለ ማለት ነው? ትልቅ ተራራ ሊኖር ይችላል ውስጡ ማለት። ስለዚህ landform ምን ይላችኋል? Existing beneath of the ocean። ስለዚህ landform ኦች በማን ውስጥ ምን ሊኖሩ ይችላሉ ማለት ነው? በውቅያኖሶቹ ሊኖሩ ይችላሉ። ለምሳሌ ማንን ሊኖሩ ይችላሉ? Mountains ሊኖሩ ይችላሉ፣ basin ሊኖሩ ይችላሉ ማለት ነው። Okay፣ ስለዚህ በዛ ውስጥ ምን ሊፈጠሩ ይችላሉ ማለት ነው? እነዚህ ሁለቱ mountain ኦች እና basin ወይንም ጣጆች ሊፈጠሩ ይችላሉ ይለናል። በተጨማሪም example ላይ ስንመጣ Mariana Trench located South Pacific Ocean ይለናል። Is the deepest landform of the earth አይታ። ስለዚህ ባለፈው ምን ብለን ነበረ? ይሄ Pacific Ocean ብለን የምንጠራው ከአምስቱ ውቅያኖሶች ትላልቅ ocean major ocean ከምንላቸው ውስጥ ትልቁ ማን ነው ብለናል? Pacific Ocean ብለን ነበር አይደል? ስለዚህ በ Pacific Ocean ውስጥ የሚገኝ ማን አለ ማለት ነው? ይሄ Mariana Trench የሚባል ምን አለ ማለት ነው? ተራራ እንዳለ ይነግረናል ማለት ነው። እና ይህን point እዚህ ጋር እንዳረሳ። ሌላው የምንመለከተው ሁለተኛው point የምንመለከተው plain ን እንመለከታለን። ሶስት ናቸው ብለናል አይደል? ስለ mountain አየን፣ plain ን ደግሞ እናያለን። ከሶስተኛ ደግሞ ማንን plateaus እንመለከታለን። Plain ላይ ስንመጣ ስሙ እንደሚነግረን ምን ዝርግት ያለ ወይንም ምን ያለ ማለት ነው? ሜዳ የሆነ flat የሆነ surface እንደማለት ነው። ስለዚህ definition ላይ significant ኡን ወይም ጠቀሜታውን ስንመጣ definition ላይ ስንመጣ land area flat፣ okay፣ የመሬት ገጽታው ምን የሆነ ዝርግ የሆነ፣ በተጨማሪም ይሄ ስፍራ ምንድን lowland ብለን የምንጠራው ነው አይደል? ስለዚህ lowland that like hills and mountain ይላል። ስለዚህ ምን ይለናል እዚህ ጋር? Lowland ሆኖ that like what? Hills and mountain፣ እንደ ኮረብታማና እንደ mountain ብሎ ይነግረናል። ስለዚህ largely area ው ምንድነው? Flat ነው ማለት ነው። እና በተጨማሪም ደግሞ lowland ኦችም አሉት። በተጨማሪም like እንደሚለናል ወይንም እንደ hill፣ እንደ ኮረብታማ፣ እንደ ተራራ ይለናል ማለት ነው። Example ላይ ስንመጣ ማንን ማንሳት እንችላለን? እዚህ ጋር Great Plains the mid United State of serve of prime of example of extensive plain ይለናል። ስለዚህ እዚህ ላይ በዓለም አንጻር ስንመለከት ምንድን ነው ማለት ነው? ማን አሜሪካ mid of Ethiopian mid of sorry mid United State ይላል። ስለዚህ ማዕከለኛው አሜሪካን ስንመለከት ምንድን ነው ዝርግ የሆነ example ምንድነው plain ን መግለጽ እንችላለን ማለት ነው። ስለዚህ greatest plain ብለን የምንጠራው የአሜሪካን ነው ማለት ነው። ስለዚህ importance ኡን ስንመለከት ይህን plain ስንመለከት ወይም ዝርግ መሆኑ ወይንም ሜዳማ መሆኑ ስንመለከት plain are vital area crop cultivation, animal husbandry, ranching due to their flat terrain or often fertile soil ይለናል። ስለዚህ እነዚህ ዝርግ ሜዳዎች ብለን የምንጠራቸው በጣም ብዙ ጠቀሜታዎች አሉት እና ለምሳሌ አዝርቶችን ምን ለማድረግ አዝርቶችን ለመዝራት፣ ለማሳደግ ወይንም ለማምረት በጣም animal ኦችን ወይንም ለማርባት፣ እንስሶችን ለማብራት፣ ይሄ ምኖችን ከብቶችን ለማርባት በጣም ምን የሚያደርግ ነው? ምቹ የሆነ ቦታ ነው። በተጨማሪም there is flat terrain often fertile soil። ስለዚህ በተጨማሪም እዚህ ሜዳማ ቦታ ላይ ምንድነው መሬቱ ለማማ መሬት ነው። ለምን? ለአዝርት ለተለያዩ ምኖች ለከብቶች ለቀንድ ከብቶች ምንድነው ለማርባት ምንም በጣም ምቹ የሆነ ነው እና plain of definition ኑ significant ጠቀሜታውን ወይም importance ስንመለከት እነዚህን ይመስላሉ ማለት ነው። Okay፣ ወደ ቀጣዩ ስንመለከት የምንመለከተው ሶስተኛው ነው ማለት ነው። The major landform of the World ብለን የምንጠራው ላይ ስንመጣ ሶስተኛው ነው። በአፍሪካን በውስጡ በሁሉም ስላለ፣ ስለዚህ world continent ኦችን ስለያዘ አፍሪካን ብታወሩት እነዚህ ባህሪያት አላቸው ማለት ነው አይደል? ስለዚህ ይሄን ነገር ግንዛቤ ውስጥ እንይዛለን። Plateaus ላይ ስንመጣ definition ኑ እና formation ኑን ስንመለከት፣ definition ኑ ላይ ስንመጣ large area raising land that feature of the flat top of surface ይለናል። ስለዚህ part one ም ስንመለከተናል plateau ብለን plateaus ብለን የምንጠራቸው ነገሮች large area coverage ናቸው ያሉት አይደል? ከፍታማ ወይም ምን ብለንም አምባ ብለን የምንጠራቸው ነው ብለናል አይደል? በተለምዶ በሀገራችን ማለት ነው። እና እነዛን ስንመለከታቸው እላያቸው top surface ኣቸው ላይ ምንድን ነው ማለት ነው? Top surface ኣቸውን ስንመለከታቸው ሜዳማ ነገር አላቸው። Okay፣ ነገር ግን mountain ላይ ስንመጣ ሜዳማ ቦታ አካባቢ የላቸውም። ጎባጣ ቦታ ነው፣ አርባጣ ጎርባጣ ብለን የምንጠራው ነገር። ስለዚህ እንደዚህ አይነት ነገር አባጣ ጎርባጣ ነው ያለው ማለት ነው። እና ይህን ነገር እዚህ ጋር እንዳረሳ። Formation ኑን እንዴት ነው ይሄ የተፈጠረው ስንል plateaus ላይ ስንመጣ የሚከተሉ፣ ስለዚህ plateaus can be formed by volcanic activity occurring beneath of the surface ይለናል። ስለዚህ ይሄ ምንድን ነው? ይሄ plateaus ብለው የተፈጠሩት ወይም አምባዎች ብለን የተፈጠሩት በምንድን ነው? በ volcanic activity ነው ወይንም በእሳተ ገሞራ እንቅስቃሴ activity የተፈጠሩት ነው ማለት ነው። ይሄ በምንድን ነው? Beneath of earth surface፣ በጥልቁ መሬት ነው ማለት። ስለዚህ ይሄ በጥልቁ መሬት ባለው እንቅስቃሴ ነው የተፈጠረው ማለት ነው። በተጨማሪም sometimes the pressure from the magma below is insufficient breaking through the crust and formed volcano instead of land push off outward ይላል። ስለዚህ ምንድን ነው እነዚህ ምኖች ማለት plateaus ብለው የተባሉት የተፈጠሩት በምንድን ነው? በ magma ብለን የምንጠራው በመሬት ውስጥ ቅልጥ አለት ባለው እንቅስቃሴ ምንድን ነው የእሱ pressure ከፍተኛ በሆኑ በመውጣቱ ነው የሚፈጠሩ። ስለዚህ መሬትን ምን በማድረግ ማለት ነው? በመሰንጠቅ ማለት the crust ብለን የምንጠራው የመሬት የላይኛው ክፍል ነው አይደል? ስለዚህ ያንን ሰንጥቆ በመውጣት ወይንም ምን volcano በመፈጠር፣ የእሳተ ገሞራ በመፈጠር instead of እዚህ ላይ ደግሞ push upward፣ ስለዚህ ገፍቶ በመውጣት ወይንም volcano eruption ብለን የምንጠራው ወደ ላይ ገንፍሎ በመውጣት ምን ያደርጋል ማለት ነው? እንደዚህ አይነት ምኖች ተራራሞች ወይንም አምባዎች ሊፈጠሩ ይችላሉ ማለት ነው። በተጨማሪ ይላቸዋል plateaus ይለናል። እነዚህን point ኦችን በደንብ አድርጋቸው ያዙልኝ። Insufficient break through the crust አለ። በተጨማሪም ደግሞ from what ምንድን ይላችሁ volcano የሚለን። ወደ ሶስተኛው point ነጥብ በምንመጣበት ሰዓት ምንድን የሚላቸው plateaus can be stand as isolated features otherwise flat landscapes may situate close to the other plateaus ይላል። ከሌሎቹ plateaus ጋር ምን ማለት flat landscape ከሆኑት ጋር የማመሳሰል ባህሪ አላቸው ይለናል። ስለዚህ ምንድን ነው landscape suitable close the other plateau። ስለዚህ stands sorry plateaus can stands isolated feature the other plateau landscape። ስለዚህ ከሌሎቹ plateau ዎች ጋር ምን ያደርጋል ማለት ነው? ይለያያሉ ይለናል። ስለዚህ ምን ያደርጋሉ? ይለያያሉ። ያ የሚለያዩበት ምንድነው? በሁኔታቸው ነው። በሁኔታቸው እና ምንድነው situation close አድርገን አቅርበን ብንመለከታቸው እነዚህ የ flat ነታቸው ደረጃ ምንድነው ከአንዱ አንዱ ይለያያል። ለምን? ከላይ ያለው ጉብታ ስፍራ ላይ ወይም ተራራማው የላይኛው የአምባው ክፍል ምን ሊሆን ይችላል ማለት ነው? Flat ኡ ምን ሊሆን ይችላል ማለት ነው? የመለያየት ባህሪ ሊያመጣ ይችላል እና ከዛ አንጻር እነዚህ plateaus ብለን የምንጠራቸው በዚህ አይነት መልኩ ባህሪው የሚፈጠርበትን ሁኔታ በደንብ አድርጋችሁ መያዝ አለባችሁ። Okay፣ አሁን ምንድን ነው የምንመለከተው? እስካሁን ድረስ ከባለፈው part one እና እስካሁን ከዚህ በፊት ያየናቸው ነገሮች ምንድነው? አጠቃላይ ስለ ዓለም ነበር እያወራን ያለ ነው። አሁን ደግሞ specifically ወዴት መጣ? Location related of feature of Africa አየሻር ወደ ከዓለም overview አየን 1.1 ላይ። 1.2 ላይ ደግሞ ማንን እንመለከታለን ማለት ነው? ስለ አፍሪካ ያላትን የመሬት ገጽታ ሁሉን ነገር እስኪ አንድ በአንድ ደግሞ ለማየት እንሞክር። የመጀመሪያው ላይ የምንመለከተው geographical boundary of Africa፣ አፍሪካን የሚያካልላት ነገር። አፍሪካን ስንመለከታት ምን ነው? ለምሳሌ ኢትዮጵያን ስናያት ከጎረቤት ሀገራቶች ከስድስት የጎረቤት ሀገር ጋር ትካለላለች እያለን ነበር አይደል? እንደገና ሁሉ አፍሪካንም ስንሄድ ከማን ጋር ነው ምን የምታደርገው የሚያካልሏት ምንድን ነው ስንል በውሃ ነው የተከበበችው። እና በውሃው አካል የተከበበችውን ደግሞ ስንመለከት በ north፣ በ east እና በ west እናያለን። ስለዚህ በሶስቱም ስንመለከት በ north በ Mediterranean Sea ባህር ምን ያደረገች ናቸው? ሜዲትራኒያን ባህር ምን ያደረገች ነው? የተከለለች ነው። እንደገና ደግሞ በ east አካባቢ ደግሞ ስንመለከታት Red Sea በቀይ ባህር፣ በ Gulf Aden ብለን የምንጠራው Indian Ocean ምን ያደረገ ነው ማለት በ east ላይ እነዚህ ምኖች ናቸው cover ነው የሚያደርጓት። በ west ደግሞ ስንሄድ ምን አለ? Atlantic Ocean ወይንም ውቅያኖስ ምን ያደርጓታል ማለት ነው? ያካልሏት። ስለዚህ በ north west ምን አድርጓታል ማለት ነው? በእነዚህ ምን ትደረጋለች ማለት ነው? Boundary ወይንም ያካልሏታል ማለት ነው። Okay፣ ስለዚህ ይሄን ነገር እዚህ ጋር እንይዛለን ማንን? አፍሪካ። ሌላው የምንመለከተው ምንድነው? Equatorial division ነው። Equatorial division የምድር ወገብ ብለን የምንጠራው ነው። የምድር ወገብ አፍሪካን ወይ African continent halfly ምን ያደርጋታል? ቆርጧት የሚሄድ ነው። በኋላ picture ኡን እናያለን እና the continent divided into two half of by equator። ይሄ አሳባዊ መስመር የወገብ መስመር የምድር ወገብ ብለን የምንጠራው የምግብ sorry የምድር ወገብ ብለን የምንጠራው ምንድን ነው ማለት ነው? የአፍሪካን ምንድነው continent ቷን እኩል ለእኩል ቆርጧት የሚሄድ የሀሳባዊ መስመር ነውና ይሄን ነገር እዚህ ጋር እንይዛለን ማለት ነው። ሌላው የምንመለከተው size population ነው። የአፍሪካን continent size ዋን ስንመለከትና population ኗን ስንመለከት ምን ያህል ጥልቀት አላት ከሁሉም continent አንጻር፣ ከሁሉም continent population ብዛት አንጻር ስንመለከት ደግሞ የሚከተሉትን እናያለን። የመጀመሪያው የምንመለከተው second largest continent ነች። እንደሚታወቀው ምን አይተናል ማለት ነው? ሰባቱ continent ኦች እያለን ስናወራ ነበር። ከነዛ ውስጥ ማናለቻል ማለት ነው? የመጀመሪያው ኤሲያ ነች ብለናል። ከዛ ቀጥሎ ማና ያለችው ማለት ነው? አፍሪካ the second continent ነው። After what? ከኤሲያን በኋላ ማለት ነው። በተጨማሪም the second most population continent ነው። በተጨማሪም ምንድነው ከሁሉም continent ኦች አንጻር ስንመለከት በህዝብ ብዛትም ስንመለከታት አሁንም ከኤሲያ ሁለተኛ ነች ማለት ነው። እና area ው size ን ስንመለከት cover የምታደርገው አፍሪካ ስንት ነው ስንል 30.37 ሚሊዮን ኪሎ ሜትር cover ታደርጋለች ማለት ነው። ይሄም coverage ዋ 6% of earth total surface of and 20% of land area ይለናል። ስለዚህ ምንድን ነው coverage የምታደርገው ከዓለም continent ኦች ከሰባቱ continent ኦች አንጻር ስንመለከት በመሬት cover ነት total surface area ስንመለከት 6% ኡ ነው cover የምታደርገው ማለት ነው። ከአጠቃላይ ከ earth total surface ማለት ከ earth surface። ሌላው 20 land area። ስለዚህ ከ land area ደግሞ ስንመጣ 20% ኡን cover ታደርጋለች ይላል። ይሄን point እንዳትረሱ። ሌላው ከህዝብ ብዛት ደግሞ ስንመለከተው estimate 1.3 billion people in 2020። ስለዚህ በ2020 ምንድነው የአፍሪካ የህዝብ ቁጥር 1.3 ቢሊዮን people ኦች እንዳሉ ቁጥሩን ያሳያል። ስለዚህ ይሄ count ስናደርገው about 60% of the world population አስተዋጽኦ አላት ማለት ነው። እንደሚታወቀው ከዓለም ከሰባቱ continent ኦች ይቺ continent 16% ኡን የ world population ትሸፍናለች ማለት ነው። እና ይህን ነገር እዚህ ጋር እንዳንረሳ። ሌላው የምንመለከተው political division ኑን ስንመለከት እንደሚታወቀው የ African continent how many country within Africa ስንት አሉ ማለት ነው? 54 sovereignty ወይም ሉዓላዊት ሀገሮች አሉ ማለት ነው። 54 እውቅና ያላቸው ሀገራቶች አሉ ማለት ነው። ስለዚህ 54ቱ እዚህ ጋር political division ብለን የምንጠራቸው 54ቱ ናቸው ማለት ነው። ወደ ቀጣዩ ስንመለከት የምናየው ነገር ምንድነው? የ climate እና physical symmetry እንመለከታለን። የ climate weather ወይም የሙቀት የ climate ዓለም አቀፋዊ ወይም African climate ላይ ስንመለከት ወይም physical symmetry እንኳን ስንመለከት due to equator ብለናል። የምድር ምን የሚያደርጋት ነው ማለት ነው? እኩል ቦታ የሚቆርጣት ነው ብለናል አይደል አፍሪካን። ስለዚህ division of Africa by equator creating intersect symmetric in climate physical condition between the north and southern ይለናል። ስለዚህ በ north እና በ south ምንድን አፍሪካ ምንድን ነው ይሄ የምድር ወግ አካባቢ የአፍሪካን ምድር ወገብ ብለን የምንጠራው ምን የሚያደርግ ነው ማለት ነው? Intersect symmetric ነው። እኩል በሆነ ቦታ ምን የሚያደርግ ነው ማለት ነው? የሚቆርጥ ነው ማለት ነው። ያ የሚቆርጠው ምኑ ነው ማለት ነው? Climate ኡን physical condition ም north እና south እኩል አድርጎ የሚቆርጥ ነው ይለናል። ለምሳሌ example ሶስት እዚህ ጋር ተቀምጦላል። ለምሳሌ ማን አለ? Kalahari Desert ብለን የምንጠራው in south geologically similar to Saharan Desert in north ይለናል። ስለዚህ ይሄ ሁለቱ እኩል ስለዚህ እነዚህ ቢቆረጡም Kalahari Desert በ south ነው። Geographical ደግሞ similar to ከማጋ ነው ከ Sahara Desert ጋር የ north ጋር ምንም ያደርገዋል ማለት ነው የሚያመሳስለዋል ይለናል። የመጀመሪያው ይሄንን ነው የምወስደው ማለት symmetric ስናወራ። ሁለተኛው example የምንወስደው Karoo region ብለን የምንጠራው southern part of the continent of matches the Maraben region of in the north ም ጋር ምን ያደርጋል ማለት ነው south continent ጋር ምን ያደርጋል match ያደርጋል ይላል። በተጨማሪም example ላይ ሶስተኛው ላይ ስንመጣ condition of Cape area Almost identical to those Mediterranean region in north ይላል። ስለዚህ ከ Mediterranean region ጋር ምን ያደርጋል ማለት ነው? Identical ተመሳሳይ እንደሆነ ይነግራል። እና ይሄ ያመጣው ምንድነው? Symmetric ማለት ምንድነው? እኩል መታጠፍ፣ okay፣ intersect symmetric ወይንም flap ያደርጋል የሚል ነገር ሀሳብ አለው እና ይሄ ነገር እዚህ ጋር እንዳረሳ ማለት ነው። Okay፣ ሌላው እዚህ ጋር እንደምታዩት እዚህ ጋር ምን አለ? Equator ብለን የምንጠራት ይቻለች ብለናል። ስለዚህ ይሄን ነው ምን የሚለን ማለት ነው። እዚህ ጋር እንደምታዩት ይቆርጧል የሚለን፣ ስለዚህ ይሄንን እኩል ይቆርጠውና ይታጠፋል የሚለው ነገር ለዚህ equator ብለን የምንጠራው ለዛ ነው። የዚህኛው እና የዚህኛውን ወደታች ያለውን ምን ያደርጓል ማለት ነው? እኩል ይታጠፋል ወይም ሁለቱ ይገናኛሉ ማለት። ስለዚህ African land African location in country ስንመለከት እንደምታዩት የሚያዋስኗት ምን ብለን ነበረ? በሰሜን ስታዩት Mediterranean Sea ን ብለን ነበረ። እንደገና ደግሞ Indian Ocean፣ Atlantic Ocean እያልን ስንጠራቸው እንደምታዩት አፍሪካ በእንደዚህ አይነት መልኩ cover ተደርጋለች ወይንም ጎረቤት እንደ ጎረቤት ሆኖ የሚያካልሏት ምንድነው? በውሃ ነው ምን የምትደረገው የምትከለለው እና ይህን ነገር እዚህ ጋር እንዳረሳ። ሌላው የምንመለከተው major landform of Africa ነው። The major landform የአፍሪካን የመሬት ገጽታ major የሚባሉትን ደግሞ እስኪ እንመልከት። በአፍሪካ major landform ወይም major ገጽታዎች ብለን የምንጠራቸውን ደግሞ እስኪ እንመልከት። ቅድም እንዳለው በአፍሪካ በዓለም አንጻር ስንመለከት mountain አሉ ብለናል፣ plateaus አሉ ብለናል፣ እንደገና plain አለ ብለናል። ስለዚህ ከአፍሪካ አንጻር ደግሞ እስኪ አንድ በአንድ እንመለከት። Similar the global landform ይለናል። ምንድነው? ከማን ጋር? ከ global form ጋር ወይንም ከዓለም landform ጋር ምን ያደርጋል? Similar ነው ይለና those Africa primarily to result volcanic and tectonic process ይላል። ስለዚህ የአፍሪካ landform የተመሰረተው በምንድን ነው ይላል? በ volcanic እና tectonic movement ወይም እንቅስቃሴ ነው ይላል። ይሄንን በጣም ብዙ ጊዜ ደጋግመን አይተነዋል እና ይሄን ነገር የሚታወቅ ነው። ሌላው የምንመለከተው importance of understanding of landform ነው። በተጨማሪም የአፍሪካን landform ወይም የመሬት ገጽታ ማወቅና መረዳት ምንድን ነው የሚጠቅመንን የሚለውን ነገር ደግሞ እስኪ አንድ በአንድ እንመልከት። የመጀመሪያው የመሬት landform ወይም የአፍሪካ መሬት ገጽታ ማወቅና መረዳት ምንድን ነው important ኡ ጠቀሜታው ስንል የመጀመሪያው landform significantly influence how human perceive, interact with their environment ይለናል። ስለዚህ ምንድን ነው የአፍሪካን ገጽታ ማወቃን ምንድነው አንደኛው የሚጠቅመው? ጫና ያደርጋል አይደል ያሉበት የቦታ ምናምን። ስለዚህ human how perceive አካባቢያቸውን እንዴት እንደሚቀበሉ፣ በተጨማሪም በአካባቢያቸው ጋር እንዴት በሆነ መልኩ ምንድነው መስተጋብር ፈጥረው እንዴት እንደሚኖሩ ምን ያደርጋቸዋል ማለት ነው፣ ያስችላቸዋል። ያ ደግሞ ጫና አለው አይደል? ስለዚህ ያንን አካባቢያቸውን ካወቁ ከዛ አካባቢ ጋር ተላምደው ያን አካባቢውን ተቀብለው ምን ያደርጓል ማለት ነው፣ ከዛ ካላቸው ነገር ጋር interact አድርገው እንዲኖሩ። ስለዚህ መሬታቸው ገጽታቸው ተራራማ ወይንም ሜዳማ ከሆነ ከዛ አካባቢ ጋር ሊሰራ ሊከናወን ሊደረግ የሚችሉትን ነገሮች ምን ያደርጉታል? አጣጥሞ እንዲሰሩ ያደርጋቸዋል። ያንን አካባቢ መረዳቸው የ landform መረዳታቸው። ሁለተኛው የሚጠቅማቸው ነገር ምንድነው? They provide physical framework describe the landscapes, topography, ecological unit of an area። ስለዚህ በዛ area ላይ ያለው ምንድነው topology ብለን የምንጠራው ያው የመሬት ገጽታ ተራራማ፣ ሸለቋማ፣ እንደገና ሜዳማ ብለን የምንጠራቸው በጠቅላላዎች አሉ። ስለዚህ እነዛ ነገሮች በ ecological ወይንም ህይወት ባላቸው ነገሮች እና እነዛ ህይወት ያላቸው ነገሮች በዛ አካባቢ ላይ ያለው interaction ምን ሆኖ ማለት ነው ምን እንዲያደርጉ እንዲህ በዛ framework physical framework ኣቸው ላይ ምን እንዲያደርጉ ማለት ነው ያንን ምን እንዲያደርጉ እንዲገልጹ እንዲያብራሩ ምን ያደርጋቸዋል ማለት ነው ያግዛቸዋል። ስለዚህ they provide physical framework for describe the landscape, topology, ecological unit of area። ስለዚህ በዛ አካባቢ ያለው መስተጋብር ሁኔታ ገጽታው ምን እንዲያደርጉ እንዲያብራሩ ምን ያደርጋል ማለት ነው ያግዛል፣ ይረዳል። Okay፣ ስለዚህ ይህን ነገር እዚህ ጋር መያዝ አለብን። ሌላው ሶስተኛው point የምንመለከተው understanding physical። ስለዚህ physical ስንል የቅድም land topology ውን ስንመለከት ተራራማ ነው፣ ሸለቋማ ነው፣ ሜዳማ ነው የሚሉትን ኮረብታማ ነው የሚሉትን ነገሮች physically understanding እንድንረዳ፣ በተጨማሪ historical content of landscape። ስለዚህ የእነዚህ landscape ሁኔታ አመጣጣቸውን ታሪካቸውን እንድንረዳ ያግዘናል። እንደውም ከዛ በፊት ስናያቸው የነበሩትን ስንመለከት ምንድን ነው ቅድም ስለ ሂማሊያ ተራራ ስናወራ የነበሩትን የተፈጠሩበትን ዓመት ስናወራ ስለ million year እያወራ ነበር። ስለዚህ ያ historical okay። ስለዚህ አመጣጣቸውን፣ ታሪካቸውን እና አሁን ከዚህ በፊት ምን ላይ እንደነበሩና አሁን ላይ ምን እንደደረሰ የምናይበት ነው። እንደውም ዘጠነኛ ክፍል ስንመለከት ስለ era ስናወራ፣ Cenozoic፣ Paleozoic እያልን ስናወራ ስለ ምን አንስተን ነበረ? ስለ ዳይኖሰር አንስተን ነበር አይደል? ስለዚህ ዳይኖሰር በአሁኑ ሰዓት የለም። ስለዚህ በዛ የኖረውን እንስሳ በፊልም እያልን በ Jurassic ምን እያለን የተለያዩ ፊልሞች አሉ አይደል? ስለዚህ እነዛ በፊልሞች እነዛ ዳይኖሰሮችን እያየን enjoy እያደረግንባቸው ነው አይደል? ነገር ግን በአሁኑ ሰዓት እነዛ ቢኖሩ ብዙ ሰው ህይወትን ያጠፉ ነበር አይደል? ስለዚህ እነዛን የምናውቀው የምንረዳው በምንድን ነው? በ historical context of landscape ነው you see። ስለዚህ ይሄ ምንድን ማለት ነው? Crucial for comprehensive temporally spatial scale at which ecosystem operate ይለናል። ስለዚህ ምንድነው ያለውን የአካባቢ ስነ ምህዳር ምንድን ነው spatial scale ወይንም የመሬቱን የቦታውን ስርጭት ምን የምናደርግበት ማለት ነው በ detail በሆነ መልኩ የምናይበት፣ የምናውቅበት፣ የምንረዳበት ነው። እና ይሄን ነገር በደንብ አድርጋችሁ አስቡልና ዝም ብለን አይደለም ስለ landform ለመረዳት የምንጥረውና ጠቀሜታው ይሄ ነው። ስለዚህ ከቦታ ቦታ ራሱ ስንሄድ ምንድን ነው የአካባቢውን ሁኔታ እናያለን። አሜሪካ ብትሄዱ፣ የፈለጋችሁ አንታርክቲካ ብትሄዱ፣ የፈለጋችሁት ቦታ ብትሄዱ ምንድነው ያለውን የአካባቢ ገጽታ ትረዳላችሁ። ምን አይነት ነገር ነው እኛ የምንሄድ፣ ምንድነው ቻሌንጁ ብለን እናውቃለን። ስለዚህ እንደዚህ አይነት ነገሮች ምን ያገለግሉናል ማለት ነው። እንደነዚህ መረዳታችን እውቀቱ እንዳንጎዳም በተጨማሪም እንድንጠቀም ያደርገናል። Okay፣ ስለዚህ ይሄን ነገር እዚህ ጋር በደንብ አድርገን መያዝ አለብን። ሌላው የምንመለከተው ecological significant ነው። በ ecological ወይም ህይወት ባላቸው ወይም በ organism ኦች ጋር ያለው significant ወይም ጠቀሜታ ጋር ስንመለከት ecology ስንል ህይወት ያለው ነገር ከምኑ ጋር ማለት ነው ከ physical environment ኡ ላይ ያለውን መስተጋብር የምናጠናበት ነው አይደል? ባዮሎጂ ላይ ስንመለከት እንደነበረው። ስለዚህ የሚላቸዋል landform are vital ecological element because ecosystem is comprising all organism their physical environment። ስለዚህ ምንድነው ecological ብለን የምንጠራው ስለምን የሚያጠና ነው ብለናል? ስለ አካባቢ ህይወት ያላቸው ነገሮች ካለው environment ላይ ያላቸው interaction ነው የሚያጠናው ብለናል። ስለዚህ ይሄ landform are vital ነው ecological element ለ ecological ወይም ህይወት ያላቸው activity ዎችን ለማከናወን ወይም ecosystem ወይም ስነ ምህዳሩን ስንመለከት አካባቢ ስነ ምህዳሩ ጋር ምን ያደርጋል ማለት ነው ወሳኝ ነው ማለት ነው። ስለዚህ ይሄን አለ። ሌላው ምንድነው ሁለተኛው የምንመለከተው material energy flow also occur within the landform system። ስለዚህ በተጨማሪ ምንድን ነው ማለት ነው የ energy እና የ material flow ወይም occurrence በ landform system ላይ እናያለን። በ landform ውስጥ ምን የምናደርገው ነው የምናየው ነው። አይሰረት material ኡን energy flow ውን የ material flow ውን የ energy flow ውን በምን ውስጥ ነው occurrence ኡ በምን ውስጥ ነው የምታዩት? በ land formation ውስጥ ነው የምናየው። አይሰረት ስለዚህ ይሄን ነገር በደንብ አድርጋችሁ መያዝና ማስተዋል ያስፈልጋል። በመጨረሻ እዚህ ላይ የምንመለከተው landforms also affected ይደረጋሉ። በምን affected ይደረጋሉ? Modify ይደረጋሉ፣ influence ይደረጋሉ አይደል በ climate። ስለዚህ ምንድነው የምናያቸው በ endogenic ወይም exogenic ብለን የምንጠራው endogenic ብለን በውስጣዊ ኃይል ብለናል። Exogenic ማለት በውጫዊ ኃይል ብለን። ስለዚህ ከውጫዊ ኃይል ውስጥ አንደኛው የምናስበው ምንድነው climate ነው። ስለዚህ climate ላይ ስንመጣ ምንድነው ዝናባማ አለ፣ ሞቃታማ አለ። በተጨማሪም ደግሞ ምን አለ ማለት ነው wind ብለን የምንጠራቸው ነገሮች እነዚህ ምን ያደርጓቸዋል ማለት ነው የአንድን landform ገጽታ ምን የሚያደርጉ ናቸው የሚቀይሩ ናቸው። እና እዚህ ጋር ለዛ ነው እዚህ ጋር ምን የሚላችሁ affect, modify, influence climate እና this effect can be observed at both። ስለዚህ በሁለቱም የምናየው ነው ማለት ነው። የመጀመሪያው ምንድነው macro climate የሚባል አለ። Macro climate ምንድነው? Large macro ምንድነው? Large mac ብለን ስንጠራ large ብለን የምንጠራው ነው። Mic ስንል ደግሞ ምንድነው? Small። ስለዚህ macro climate ብለን የምንጠራው large scale climate pattern ነው። ስለዚህ large scale ምን የሚያደርገው ነው? በአካባቢ ወይም landform ላይ ትልቅ ለውጥ የሚያመጣውን ነው። ይሄ macro climate ብለን large scale climate pattern ወይም ለውጥ የሚያመጣ ነው ማለት ነው ይሄኛው። ሁለተኛው point ላይ ስንመጣ ደግሞ የምንመለከተው ማን ነው? ሁለተኛው ደግሞ micro ብለን ይሄ micro ደግሞ ብለን small scale climate condition ምንድነው ማለት ነው? የ landform ገጽታ ለውጥ የሚያመጣና እነዚህ የሁለቱ climate change ብለን የምንጠራቸው ነውና እነዚህ point ኦችን አንድ ባንድ በደንብ አድርጋችሁ መያዝና ማወቅና መለየት ያስፈልጋል። ወደ ቀጣዩ ስንሄድ የምንመለከተው effect of landform ecosystem pattern with process ይለናል። እንደገና በተጨማሪ የምንመለከተው ምንድነው?
የ landform ወይንም የመሬት ገጽታ ምንድን effect ኡ ወይንም ውጤቱን ስንመለከት በስነ ምን ማለት ነው፣ ስነ ምህዳሩ ላይ ስንመለከት የሚከተሉት እንመለከታለን። የመጀመሪያው ምንድነው? Landform attribute የሚያመጣው ነገር ምንድነው? እነዚህ landform ኦቹ attribute ኦቹም ስንመለከታቸው በምን ይገለጻሉ ማለት ነው? Landform ኦቹ በምን ይገለጻሉ ማለት ነው? Describe የሚደረጉት በ elevation በተራራ ይገለጻሉ። በ steep ነው slope፣ በ slope ኦች steep ን slope ሊገለጹ ይችላሉ። Aspect of creating of diverse pattern that determine area of ecological potential። ስለዚህ ምንድን ነው እነዚህ landform ኦች attribute ኦች የሚገልጿቸው፣ landform ኦችን የሚገልጿቸው ተራራማ ሊሆን ይችላል፣ steepness ወይንም ዝቅተኛ ስፍራዎችን ሊገልጹ ይችላሉ። እንደገና ደግሞ diverse የሆነ pattern እንዲኖራቸው ያደርጋል። ይሄ ማለት ቅድም ስናነሳ የነበረው ተራራማ ምንድነው፣ ውሃማ፣ ሸለቋማ እንደዚህ እያለን የምንጠራቸው ነገሮች ምንድነው ይሄ ምንን ይገልጽና determine የሚያደርግልን ምንድናቸው? እነዚህን determine ይሄ landform የሚገልጽልን ምንድነው? የመሬቱን ገጽታ potential ምን የሚያደርግልን ማለት ነው። Determine የሚያደርግልን ምንድነው? Area ecological potential፣ የ ecological potential ኡን የሚገልጽልን ወይም የሚያብራራልን ነው፣ ወይም ይሄን ነገር determine የሚያረጋግጥልን ማለት ነው። በተጨማሪም ይሄ effect of landform በስነ ምህዳሩ ላይ ስንመጣ፣ በአካባቢ ስነ ምህዳሩ ላይ ስንመጣ ምን አለ? Landform region influence movement of organism አይሳር። ስለዚህ የአንድ የመሬት ገጽታ ሌላ ተጽዕኖ የሚያመጣው ነገር አለ። ከነዚህ ውስጥም ከሚያመጡት ተጽዕኖዎቹም ስንመለከት movement of organism፣ የማን እንቅስቃሴ influence ኡ ምንድን? Movement of organism፣ organism ኦች ከቦታ ቦታ እንዲንቀሳቀሱ፣ እንደገና influence the movement of what organism ብለናል አይደል? The movement of energy አየህ። ስለዚህ energy ራሱ ከአንዱ ከቦታ ቦታ move ያደርጋል አይደል? Movement of energy። እንደገና በተጨማሪ የመጨረሻው influence የሚያደርገው landform of region influence የሚያደርገው movement of what? Movement of material within an ecosystem ማለት ነው። አያችሁ አይደል? በአካባቢው ስነ ምህዳር ላይ ምን እንዲያደርግ ማለት ነው? የተለያዩ movement ኦች እንቅስቃሴዎች እንዲኖሩ ያደርጋል ማለት ነው landform። እና ይሄን ነገር እዚህ ጋር በደንብ አድርጋችሁ ማስተዋል ያለባችሁ። ሌላ ምንድን ነው ይሄ effect of landform ብለን የምንጠራው በአካባቢው ስነ ምህዳር ላይ ስንመጣ they affect spatial pattern, non geographical distribution like fire and wind ይለናል። ስለዚህ ምንድን ነው እዚህ ጋር ይሄ non geographical distribution ብለን የምንጠራው ብዙን ከየት ጋር የሚያያዙ ከ exogenic ጋር ተይዞ ያለን ነው የሚያነሳልን። ይሄ non geographical distribution የሚል ለምሳሌ እነዚህ pattern ለውጥ affect የሚያደርጋቸው፣ ይሄ landform ን affect የሚያደርጋቸው spatial pattern አይደል የሚለው የመሬት distribution እያለን ነው እያወራን ያለው። እና ስለዚህ ያ በምን ሊሆን ይችላል? Disturbance ኦች በምን ሊፈጠሩ ይችላል ማለት ነው። ያ ለውጥ በ fire በእሳት ሊሆን ይችላል፣ በንፋስ ሊሆን ይችላል። ስለዚህ ይሄ በሁለቱ ብቻ ሳይሆን በተጨማሪም በ climate change አለ ማለት ነው። Climate change አለ፣ በ rainfall፣ እንደገና ደግሞ በ wind። Okay፣ እነዚህን ነገሮች እዚህ ጋር በደንብ አድርጋችሁ effect ኦችን በ land ላይ እነዚህ እናያለን። የመጨረሻው አራት point የምናየው ነገር ምንድነው ይላችኋል? Landform ይለናል። ይችን በደንብ አድርጋችሁ አስተውልኝ። ይቺ የመጨረሻው ይላችኋል landform can be resist change of cause by geomorphic process ላይ፣ geomorphic process ላይ ምን ያደርጋል ማለት resist ወይም ምን የሚያደርግ ነው? የሚከላከል ነው ይለናል። አይ ስለዚህ landform ማለት ስለዚህ ራሱ ምን የሚያደርግ ነው ማለት ነው? የሚጠብቅ ነው ያለው ሁኔታ ማለት ነው። ስለዚህ landform can be resist change፣ change ኦችን ምን የሚያደርግ ነው? ተቋቁሞ የሚቆይ ነው። ይሄ መቋቋም protect ማለት እንችላለን። Protect የሚያደርገው ማንን ነው ስንል biotics feature። ስለዚህ ህይወት ያላቸውን ነገሮች ምን ያደርጋል ማለት ነው? ይከላከላል፣ protect ያደርጋል። ስለዚህ በዛው እንዲቆዩ የማድረግ ማለት ነው። ህይወት ያላቸው ነገሮች protect biotic feature፣ ህይወት ያላቸውን organism ኦች በጠቅላላ ምን ያደርጋል? ይጠብቃቸዋል። በተጨማሪም ምን ያደርጋቸዋል? Protect biotic what process። ስለዚህ ምንድናቸው? እድገታቸውን ለውጣቸውን በዛው እንዲቀጥሉ ከማድረግ አንጻር ምን ያደርጋል? Protect ያደርጋል። ስለዚህ effect of landform ላይ ስንመጣ እነዚህ አራቱ point ኦችን በደንብ አድርጋችሁ መያዝና መለየት ያስፈልጋል። Okay፣ ወደ ቀጣዩ ስንመጣ የምንመለከተው ከዚህ ጋር ተያይዞ የምናነሳው four significant landform region in Africa። በአፍሪካ ላይ በጣም ትልቅ significant የሆኑ landform የመሬት ገጽታዎች አሉ። እሱም በኋላ አላሳያችኋለሁ። እነዚህ ምኖች ማለት ነው four ገጽታዎች የምንላቸው በእነዚህ four ገጽታዎች encompasses የሚደረጉት በ eight major physical region ይከለላሉ። በስምንት region ውስጥ ምን ይደረጋሉ? ይጠቀልላሉ ማለት። ስለዚህ each this region encompasses eight major physical region። እነማን ናቸው እነዛ region ኦች ስንል እነዚህ ከታች የዘረዘርናቸው። ስለዚህ eight major physical region of mention የምንላደርጋቸው እነዚህ ናቸው።
ስለዚህ ነገር ግን ማስተዋል ያለባችሁ how many significant landform in Africa ስንል four ናቸው፣ four ናቸው። ነገር ግን eight major physical region ስምንት ናቸው። Landform region የምንላቸው ግን አራት ናቸው። ይህን በደንብ አድርጋችሁ እንዳይምታታባችሁ። Okay፣ የመጀመሪያው ስንመጣ eight major physical region mention ስንል የመጀመሪያው Atlas Mountain የሚባለው አለ። ሁለተኛው the Sahara Sahel አለ፣ ሳቫና ብለን የምንጠራው አለ፣ the rainforest ብለን የምንጠራው አለ፣ Rift Valley Africa Great Lakes ብለን የምንጠራው አለ፣ Ethiopian highlands አለ፣ እንደገና mountain desert system in South Africa ብለን የምንጠራው አለ። ስለዚህ እነዚህ ስምንት ናቸው አይደል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። አዩ። ስለዚህ እነዚህ ስምንቱ ምኖች ናቸው? The major physical region of in Africa ብለን የምንጠራቸው እነዚህ ናቸው። Four landform of region ብለን የምንጠራቸው ደግሞ አራት ናቸው። እነሱም በኋላ ስለማሳያቸው ነው። ስለዚህ ከዚህ ውስጥ large scale example ብለን ስንጠራ ከነዚህ ውስጥ ማለት ነው major physical region ከምንላቸው ውስጥ ደግሞ large scale example ስንወስድ some of region ናቸው። እነሱም the African massif of the Saharan and the Saharan desert cover extensive bands of continent። ስለዚህ የ continent ኡን የአፍሪካን continent ኡን ሰፊውን ስፍራ cover የሚያደርገው ነው። ማናማ? ሰሃራና the Saharan desert ይለናል። ስለዚህ the African massif Saharan and the Saharan desert ምን ያደርጋሉ ማለት ነው? ይሄ Saharan desert ብለን የምንጠራው ከፍተኛው በረሃ ብለን የምንጠራው። ስለዚህ እነዚህ ነገሮች continent ኡን ትልቅ coverage area ያላቸው የያዙ ናቸው ይለናል እና ይህን point እዚህ ጋር እንዳረሳ። Okay፣ በዚች major region ቅድም ያልኳችሁ landform Africa ብል major landform region ምላቸው አራት ብለን አንል እነማን ናቸው ካል የመጀመሪያው ምንድን ነው? African Alpine system የሚባል አለ። ሁለተኛው African Massif የሚባል አለ። ሶስተኛው East African Highland of Rift system የሚባል አለ። አራተኛውና የመጨረሻው Southern Africa platform ተብሎ የሚጠሩ አሉ ማለት። ስለዚህ እነዚህ ናቸው አራቱ ምን ብለን የምንጠራቸው major region landform in Africa ብለን የምንጠራቸው። ነገር ግን በእነዚህ በአራቱ major landform of region ውስጥ ደግሞ ስንት አሉ ብለናል ማለት ነው? ስምንት ናቸው ብለናል። ምን ብለን የምንጠራቸው? Major physical region ብለን የምንጠራቸው ማለት ነው። Major physical region የምንላቸው ስምንት ናቸው። ስለዚህ እነዚህ ስምንቱ ከስምንቱ ውስጥ እነዚህ major landform region የሚባሉት ስንት ስንቱን ያዙ? አያችሁ፣ ከነዚህ physical region ከስምንቱ physical region ከምንላቸው ውስጥ ስንቱን region ኦች ነው ጠቅልሎ የያዙ ስንል እዚህ ጋር በስተቀኝ በኩል የሚሉትን ነገሮች ማየት ትችላላችሁ። የመጀመሪያውን እንምጣ። የቻል በደንብ አድርጋችሁ ያዙልኝ። ስለዚህ African Alpine system ብለን የምንጠራው Atlas Mountain ነው የሚይዘው። ይሄን physical region ኑ በ African Alpine system ውስጥ የሚገኝ ነው። ሌላው African Massif ላይ ስንመጣ ስንት physical region ኦችን ይዛል? እንደምታዩት አራቱን የሚይዘው ይሄ ነው ማለት። ስለዚህ ግማሹን በደንብ አድርጋችሁ አስቡልኝ። የ physical half of the physical region ምን ያደርጉ ጠቅልሎ የያዘው ማን ነው? African Massif። በደንብ አድርጋችሁ ስምንት አይደል ያልነው? አራቱን ጠቅልሎ the half of physical region ን ጠቅልሎ የያዘው major landform region ማን ነው? Africa Massif። Africa Massif። ይቺ ነገር እንዳትረሱ። Okay፣ እነሱም Saharan፣ Sahel and savanna and tropical rainforest ብለን የምንጠራቸው እነዚህን ጠቅልሎ ይዟል። ሌላው የምንመለከተው East African Highland rift system ላይ ስንመጣ ደግሞ ሁለት ይዟል ማለት ነው። ይሄ ደግሞ ስንተኛው ነው ማለት ነው? አንድ አራተኛውን የያዘ ነው ማለት ይሄ አንድ አራተኛውን የያዘ ነው። ስለዚህ the Rift Valley African Greatest Lake ብለን የምንጠራው እና Ethiopians Eritreans Highland ብለን፣ ስለዚህ እነዚህ ሁለቱን ደግሞ ማንም ይዘው ማለት ነው? East African Highland Rift System። ስለዚህ አንድ አራተኛውን physical region የያዘው ማን ነው? East African Highland Rift System ነው። ሌላው የመጨረሻው የምንመለከተው ምንድነው? Southern African plate ብለን የምንጠራው ይሄ South African Plate ብለን የምንጠራው ደግሞ ማን ነው? Mountain እና desert system of Southern Africa ነው። ስለዚህ እነዚህን the major region of land Africa ብለን የምንጠራቸው እነዚህ ናቸው። ቀጣይ ምንድን ነው የምናየው ካለን African Plateau system፣ Africa Massif እያለን ደግሞ detail እያንዳንዱን እንመለከታለን። Okay፣ ዛሬ ትምህርታችን እንግዲህ ይሄንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። ታዲያ ይሄንን Channel subscribe በማድረግ፣ ለትምህርታችሁ share በማድረግ ለተማሪዎች እንድታደርሱ በዚሁ መልእክታችን አስተላልፋለን። ምክንያቱም ከ elementary እስከ ዩኒቨርሲቲ የተለያዩ subject ኦችን፣ የተለያዩ ኮርሶችን የምናስተምርበት ቻናል ስለሆነ ሚስተር ዩኒቨርሲቲ አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጋችሁ የተለያዩ መጽሐፍቶችን፣ reference ኦችን ታገኛላችሁ። Comment ኣችሁን የሚጨምር የሚቀንስ ካለ አስቀምጡልን። በ comment ኣችሁ መሰረት ምንመልሰው ይሆናል። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልኛል። ለዛሬ ቻውና bye bye።